ምንም አይደል ቹቹሻዬ። ግን አሁን እያመመሽ ነው እንዴ?
ኧረ ላሽ፣ ከዚህ የበለጠ ስንት የውጊያ አውድማ ውስጥ ተሳትፈናል።
ግን አባቱ ሙት ቹቻ፣ አንቺ ጀግና ነሽ።
Thank you ዳንታዬ።
አሁን ለዚህ ሁሉ ችግር መፈጠር ምክንያት የሆነውን ያሬዶ የጀሞ አባላት የሆነ ቅጣት ሊጥልበት ይገባል።
ኧረ አልሰማህም። ያሬዶን የመሰለ ሸበላ ማን ነው የሚቀጣው? እባክህ።
ጸጋ፣ አትሳሳቺ። ያሬድም ሆነ ማንም የጀማውን ውሳኔ መቀበል ግዴታ አለበት።
እርግጥ ነው ያሬዶ ደባሪ mood አራምዳለች።
ቆይ ምኑ ነው ደባሪ mood?
ቤዛን ማጥመር ሲያቅተው የሀናን ችግር በመጠቀም እንድስመው ማድረጉ ነው ትልቁ ጥፋቱ። ይሄ እኮ በጣም ትልቅ harassment ነው።
ሲጀመር እሱ አስገድዷታል እንዴ? እራሱ አይደለች ሄዳ የሳመችው?
የአይጥ ምስክሯ ድንቢጥ አሉ። ቆይ አንቺ ቦታው ላይ ነበርሽ? አይተሽዋል?
ስለዚህ ከጸጋ ውጭ ያለው የጀማ አባላት በያሬድ ቅጣት ላይ ተስማምቷል ማለት ነው።
አንተ አሽቃባጭ፣ ቆይ ለያሬዶ ባልነግርልህ።
ተይ እንጂ ጸጋ፣ ይህን የመሰለ የዶክትሬት ስምሽን ለእኔ ስትሰጪኝ ትንሽ አይደብርሽም?
እኔ ጋር አንድ ሀሳቡ አለ። 100 ቁጭ ብድግ ለምን አንሰራው?
አረ ዳንታዬ፣ እሱማ ይብራበት። ደግሞ እንደዛ ስናሰራው የታችኛው አምልጦት ይጠናል እንዴ?
አረ ይቅር፣ ሳስበው ራሱ ዘጋኝ።
እናንተ ግን ትንሽ አይደብራችሁ? ሙሉ የጀማ አባላት ባልተሟላበት እንዴት እንደዚህ አይነት ውሳኔ ትወስናላችሁ?
ጸጋ፣ እኛ የተስማማነውን የውሳኔ ሀሳብ ለጀሞ እናቀርባለን። አታስቢ።
ለምን አንበርክከን ቤዛን ይቅርታ እንዲጠይቃት አናደርጉም?
No፣ እሱ በቂ አይደለም።
ለምን በዛ ቂጡ ላይ 20 ጊዜ በበርጩማ አንገርፍም?
አንተ ደግሞ ከ physical attack ውጪ ሌላ ነገር አታስብም እንዴ?
አሀ፣ ከ chemical attack ነው የፈለጋችሁት?
ለምን 4 ሊትር ውሃ እናጠጣው?
እሱ ጥሩ ሀሳብ ይመስለኛል።
ቤዚሻ ትስማሚያለሽ?
ይሄ አሪፍ ሀሳብ ይመስለኛል።
አሁን ችግሩ ያሬድ እሺ ብሎ ቅጣቱን ይቀበላል ወይ?
ወዶ ይቀበላል። የ class ህግ ማክበር ግዴታ ነው።
ኦ ያሬዶ ተጠባቂው መጥቷል ይላል። እስቲ
ልክ ስለ አንተ ስናነሳ መጣ። እድሜ ረጅም ነው።
ምንድን ነው?
ምን መሰለሽ ያሬዶ፣ ጀማው ቤዚት ላይ የምትሰሪውን foul በጥልቀት ከገመገመ በኋላ ቅጣት ጥሎብሻል።
No, no፣ ምንም አላደረግኳትም።
እንደውም የመጣብህ ክስ ከ harassment ጋር የተገናኘ ስለሆነ ክስን ብትቀበል ይሻላል።
ቆይ ይህን ያክል እሷ ምን አድርጊያት ነው?
እትት ግትት ብለህ ማስመስ ሲከብድ አንደኛ ባልተገባ መንገድ እንድትስም በማድረግ፣ ሁለተኛ ደግሞ እንደገና እንድትስም በማስገደድ አንድ የጀማችን አባል ላይ ጉዳት እንዲደርስ ምክንያት ስለሆንክ።
ወዳ እኮ ነው የሳመችኝ አይደል እንደ ቤዚቲ?
የኔን ከፍ ወድጄማ እንደማልሰማህ አይደለም እኔ ማንም ያውቃል። እሺ።
አሁን ጊዜ እናጠፋው፣ ወደ ቅጣቱ እንሂድ።
እሺ ቅጣቱ ምንድን ነው?
4 ሊትር ውሃ መጠጣት።
ምን? የእኛ ልጅ በርታ በርታ፣ የእኛ ልጅ በርታ በርታ። ቆይ ያሬዶ፣ እቺ ደግሞ አሁን ትቀጥላለች ማለት ነው። ሂሳብ በኔ ስለሆነ ፈታ ብለህ ጠጣ።
ኧረ በእናታችሁ እያቅለሸለሸኝ ነው፣ ይብቃኝ።
ምን ነው አርግዘሃል እንዴ ያሬዶ?
ቤዛ፣ ያሬድ ይሙት እችን ቀን እንዳረሻት። እኔ ባለበቀለሽ ደግሞ ወንድ አይደለሁም።
ሲጀመር አንተ ወንድ ነህ እንዴ?
ምን ለማለት ነው አንቺ?
አይ ወንድ አይደለም 4 ሊትር 100 ሊትር የሚጠጣል ብዬ ነው።
እኔ የቤዛን ሀሳብ እደግፋለሁ። ወንድ ለማስባል እቺ መጨረስ አለብሽ አይደለም?
አዎ፣ እየጠጣሽ እየጠጣሽ እየጠጣሽ።
እስቲ።
ጎበዝ። በደንብ እስቲ ዋጥ። እስቲ አንድ ደግሞ እንደግማለን። እስቲ የእኛ ልጅ በርታ በርታ፣ የእኛ ልጅ በርታ በርታ።
ቤዚ ግን በጣም መጥፎ ሰው ነሽ። ይሄን የመሰለ ሸበላ አይነፋም ብቻ ጠጣ።
ትንሽ ወይኔ ያሬድ እንደሚጮህ አድርገኝ ባልሰራላትማ እኔ ያሬድ አይደለሁም።
ያሬዶ ሙት እኔ ራሱ ነርቬን ነው የነካችኝ። ቆይ እሷ ማን ሆና ነው እንደዚህ ራሷን የሰቀለችው?
ሙድ እንደዘችብኝ።
ያሬዶ አሁን መናደዳችንን ትተን የሆነ ነገር ማድረግ አለብን።
ሄሉዬ፣ ወይ የሆነ የእንቁራሪት ድምጽ ይሰማኛል አሁን።
ልክ ነሽ። የሆነ ኩሬ ስላለ እንቁራሪትን ብቻ ሳይሆን እንሽላሊትም ሳይኖር አይቀርም።
አልቀረብሽም አሽቃባጭ።
አናገርሽኝ የያሬዶ secretary።
ቤዛ፣ ያሬድ ይሙት የምፋታሽ መስሎሻል?
እኔም ፍቅራችንን ስለወደድኩት ባንፋታ ደስ ይለኛል። አይ ያኔ በፍቅሩ ሰው ገዳይ። ለማንኛውም ጸጋ ሽንቱ እንዳያመልጠው የሆነ ዳይፐር ምናምን ነገር ካለሽ ሰሪለት። እሺ።
ምን?
አባቱ ዛሬ አንጀቴ ነው ቅቤ የጠጣው።
እሰይ ቅጥልን ያለው።
ገና ያያታል ገና ምን አይቶ።
ያሬዶ አሁን ምን እናድርግ?
የሆነ አንድ ምሽ እሰጥሻለሁ።
ከህንድ ውቅያኖስ አሳ አምጪልኝ ብትለኝ ራሱ እታዘዛለሁ።
እቺ ልጅ ዛሬ ብቻ ሳይሆን በተደጋጋሚ ከልክ በላይ መስመሯን እያለፈች ነው።
እሺ።
በዛ ላይ በዚህ ሁሉ ጊዜ ውስጥ እጄ ላይ ባለመግባቷ በጣም እያበሳጨችኝ ነው።
ስለዚህ?
ስለዚህ እንዴትም ቢሆን አድርገሽ ትቀርቢያቸዋለሽ።
ከዛስ?
ከዛ የቤዛን ደካማ ጎን ታጠኝልኛለሽ።
በቀላሉ አደርገዋለሁ።
እመኚ፣ በደካማ ጎኗ ተሄዶባት የማትሸነፍ የትኛዋም ሴት የለችም።
ድሮም smart ነበርሽ፣ አሁንም ብሶብሽ ነው የጠበቅሽ።
ገና ምን አይተሽ?
ግን ለዚህ mission ስራ ማስኬጃ የሆነ ነገር አይለቀቅብኝም እንዴ?
አብሽሪ፣ አሪፍ መላ ተበድቦለታል። የወጣው ብር ይውጣ እንጂ ለዚህ ለቤዛ እኔ ማን እንደሆንኩ ካላሳያት ሞቻለሁ።
አንቺ ደግሞ ያሬዶ mood ሽን እንደ ድሮ አድርገሽ ምንም እንዳልተፈጠረ act ታደርጊያለሽ።
Peace.
እንዴ ሄሉ፣ በሰላም ነው ብቻሽን የተቀመጥሽው?
በሰላም ነው። ይልቅስ አንተ ልጠይቅህ፣ ሶሲስ?
ሶሲ?
Break up እንዳደረጋችሁ ሰማሁ።
አዎ እባክሽ፣ እሱ ይሻላል።
ዴቭ፣ ከአንተ ባላቅም ትንሽ ብትጠብቃት ግን አሪፍ ነበር።
ባለኝ አቅም ብዙ ሞክሬያለሁ፣ ግን ደግሞ የሚሆን ነገር አይደለም።
እኔ ግን በጣም ነው ያስገረመች።
እንዴት?
ከአንተ ጋር break up እንዳደረጋችሁ በምን ፍጥነት እንደሆነ አላውቅም፣ ግን ከዳንታ ጋር ተቃቅፎ አየኋቸው።
ምን? ዳንታሙ የእናንተ class ኡ?
አትገርምህም?
No ሄለን፣ ተሳስተሻል። ሶሲ እንደዛ አታደርግም።
ዴቭ፣ ቆይ እኔ ለምን ዋሻለሁ? በአይኔ በብረቱ ያየሁትን ነገር እኮ ነው እየነገርኩ ያለሁት።
እንዴት?
ምንም አልገባኝም። በእርግጥ እሷ ከእሱ ጋር እኮ ምንም ላይኖራት ይችላል፣ ግን አንተን አስቀናለሁ ብላ ልጁን እንደዛ ስትቀርበው ይሄ የዋህ ልጅ ሌላ ስሜት ውስጥ እንደገባ ስላሳሰበኝ ነው የምነግርክ።
No፣ ይሄ በፍጹም ሊሆን አይችልም።
እንግዲህ ሶሲ፣ ከሄለን ጋር መፋለም ምን ማለት እንደሆነ እስከ ጥግ ወስጄ አሳይሻለሁ።